እግዚአብሔር ይህንን ጊዜ ይህንን ሰዓት ስለሰጠን ስሙ የተባረከ ይሁን። ቤተሰባዊ ጭውውት እንድናደርግ እድል ሰጥቶናል። ስሙ ብሩክ ይሁን። አንድ የመጽሐፍ ቅዱስ ክፍል አነብና በቀጥታ ከጭውውታችን በፊት ግን አጭር መልእክት ወንድም ምንዳ ከቃሉ ተነስቶ ያስተላልፍልናል። ይህንን ክፍል ግን አንብቤ ጀምራለሁኝ። ሁለተኛ ቆሮንቶስ ምዕራፍ 5 ከ1 እስከ 10 ያለው ክፍል። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና ለብሰን ራቁታችንን አንገኝም። በእውነትም የሚሞተው በሕይወት ይኖር ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ነው ያለን እኛ ከብዶን እንቃትታለን። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህም ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። ስለዚህ እግዚአብሔር እንደ ቤተሰብ እዚህ የምንኖረውን ጊዜ በመያዣነት የተሰጠንን በኢየሱስ ክርስቶስ ደም በኩል ያገኘነውን ሕይወት በምድር እንካፈላለን። ለዘላለም ደግሞ አብረን የምንካፈልበትን ይሄ ድንኳን ነው፣ ምድራዊ ነው የምናልፍበት። ስለዚህ ድንኳን በሆነው መኖሪያችን በጊዜያዊ መኖሪያችን ውስጥ እግዚአብሔር በሰጠን እድል በኢየሱስ ክርስቶስ በኩል ባገኘነው መዳን የምንካፈለውን ሕይወት እያሰብን ነገሮች እናደርጋለን። ደግሞ ግን እግዚአብሔር ከምንም በላይ ምኑን እናፍቃለን? በሰማይ የተጠበቀልንን በኢየሱስ ክርስቶስ የተዘጋጀልንን የዘላለም መኖሪያ እናፍቃለን። ስለዚህ በምድር የሚሆነው እያለፈ ያለው የሚያልፈውም ጭምር ምን የሚለን ነው? የኋለኛውን ወይም ደግሞ የሚመጣውን የሚያስረሳን እንዳደለ እያሰብን እግዚአብሔር ስለሰጠን ይሄንን እድል በዚህ ሁኔታ እንድንነጋገር የሰጠንን እግዚአብሔርን እያመሰገንን እንደ ቤተሰብ እንጨዋወታለን። ወንድም እንዳ አጭር መልእክት ያስተላልፍልንና ወደ ጭውውታችን እንገባለን።
እግዚአብሔር አምላክ የተመሰገነ ይሁን። ስለ አንድ ነገር ብቻ እናገራለሁ። አብርሃምን አነሳና ስለ አብርሃም ትንሽ ነገር እናገራለሁ። ከዛ የተሰጠኝ 3 ደቂቃ ነው። በተቻለ መጠን 4 ደቂቃ አድርጌ እጨርሳለሁ። አብርሃምን በሙስሊሞች በአይሁዶችና በክርስቲያኖች ትንሽ እንድናየው እፈልጋለሁ። ይሄ ሰውዬ የሶስቱም አባት ነው ታውቃላችሁ። ሙስሊሞችም አባታችን ነው የሚሉት፣ ተወለደልን የሚሉት ሰው ቢለይም ከአብርሃም ግን በጣም በጣም ይወዱታል፣ ይመኩበታል። አይሁዶችም እንደዛ ይመኩበታል። ክርስቲያኖችም ደግሞ አለን ስለ አብርሃም የምናነሳው ነገር። እንግዲህ እነኚህ ሁለቶቹ እንዴት ወድቀው፣ እኛ ግን የአብርሃምን በረከት ያገኘንበት ጥበብ እግዚአብሔር በምሕረቱ ለእኛ ያደረገው ድንቅ ስራ ስለሆነ እሱን ሀሳብ ነው የምናገረው። አሁን ሙስሊሞችን ስትመለከቱ የተሰጠውን የተስፋ ቃል ሀሳብ በእስማኤል በመለወጥ ወይም ደግሞ አብርሃምን የሚመለከቱበትን የተጠራበትና የመጣበትን ዓላማ በማሳሳት እኔ አሁን ለእግዚአብሔር ሀሳብ እንግዲህ እንደ ቡድን የሚያገባኝ ነገር ባይኖርም ነገር ግን እኛ ካገኘነው ነገር አንጻር ስናይ ወድቀዋል ብዬ አስባለሁ። ምክንያቱም የማይሆን ነገር ከመጽሐፍ ቅዱስ አንጻር ስንመለከተው የማይሆን ለእነሱ ግን በራሳቸው መቼም የሚሆን ነው ብለው የሚያምኑት ነገር ቢኖርም አይሁዶችንም ብንመለከት አብርሃም አባት አለን ብለው ሲመኩ ራሱ የአብርሃምን ተስፋ የሚፈጽመው ክርስቶስ መጥቶ ምንድን ነው ያላቸው? የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ ነበር ብሎ ነቀፌታ ነቅፏቸው ያንን የአብርሃምን በረከት የሚያገኙበትን መስመር መሳታቸውን አሳይቷቸዋል። እኛ ግን ገላትያ ላይ እንደተቀመጠው የአብርሃም በረከት በጌታ በኢየሱስ ክርስቶስ አማካኝነት ለእኛ ደርሶ እውነት አብርሃም አባት አለን ብንል ምን ይሆናል? ከሱ የሆነውን ነገር የተቆጠረለትንም ጽድቅ የማግኘት እድል ስላገኘን በእውነት እድለኞች ነን። ከዚህ የተነሳ እዚህ የተከማቸን ሁላችን የአብርሃም ልጆች ነን ስንል ምናልባት የአብርሃምን በረከት፣ በእምነት የሚገኘውን ጽድቅ፣ በክርስቶስ የተሰራውን ስራ በማመን ምን ሆነናልና ነው? ድነናልና ነው። ስለዚህ እግዚአብሔር ይመስገን። ስለዚህ አብርሃም ለእኛ በትክክል መስመር ውስጥ ያገኘነው አባት ሆኖ አገኘዋለሁና እግዚአብሔርን አመሰግናለሁ። እንግዲህ ወገኖቼ ይህን ካልኳችሁ አሁን ዛሬ በሚኖረን ውይይት እኛ የክርስቶስን ጽድቅ የተካፈልን፣ ለአብርሃም የተነገረው ተስፋ እውን የሆነበት፣ ያ ተስፋ በትክክል የተገለጸበት የክርስቶስ ስራ ተካፋዮች የሆንን እኛ በዘመናችን ወደዚህ ነገር አሁን ወዳለን ምናልባት ቁጥራችን እንደዚህ ሲታይ ትንሾች ነን። አሁን ግን በርካቶች ከኛ ጋር ነበሩ። ወደ ተለየ የራሳቸው ሀሳብ ዓላማ ሄደዋል። ያን ሁሉ ትውልድ ግን ያገኘ ነው እኛ በመኖራችን ነው አይደለም፣ እግዚአብሔር በእኛ በመስራቱ ነው። ምናልባት አሁን በቁጥር ትንሽ ነን። የተበተነውን ወደ ኋላ መለስ ብለን የምናስበው የነበረን የበፊት ነገር፣ እግዚአብሔር በእኛ የሰራውን ልናመሰግነው የሚገባውን ሁሉ የምናስታውስበት የምንጨዋወትበት ፕሮግራም እንደሚሆን ተስፋ አደርጋለሁኝ። ከዚህ የተነሳ ነፃ ሆነን ይሆናል አይደለም ቤተሰባዊ ውይይት ጭውውት እንደምናደርግ እንደው ያሳለፍናቸው ትዝ የሚልን እግዚአብሔር ከኛ ጋር በመሆን በነዛ በረሃ በሚመስሉ ጨለማ በሚመስሉ ነገር ግን ክርስቶስን በማግኘታችን ጨለማውን እያሸነፍን የወጣንባቸውን ቀናቶች እያስታወስን መከራም ይሁን ደስታ እነዚህን ነገሮች በውይይታችን እናቀርብና ሌሎች ሰዎች ሊድኑበት ቢችሉ፣ ሌሎች ሰዎች ሊፈወሱበት፣ ሊማሩበት፣ ደብዘዝ ያለው የተሃድሶ እንቅስቃሴ እንደገና ደግሞ ራሱን ሊመለከት የሚችልበት እድል ሊኖር ይችላልና ይሄ ጉዳይ ከልባችሁ ሆኖ ውይይታችንን እንድናደርግ አሳስቤ ጨርሳለሁ። እግዚአብሔር ይባርካችሁ።
ወንድም እንዳን እናመሰግናለን። የወንጌል እውነት ስንረዳ በሕይወታችን የተገኘውን መሰረታዊ ለውጥ በማንሳት እንጀምራለን ማለት ነው። ራሳችንም እያስተዋወቅን ነው የምንጀምረው ማለት ነው።
በዚህ በወንድማማች ህብረት መካከል እጅግ ያፈራነው ትልቅ ነገር ቢኖር እጅግ በክርስቶስ ያለን የጠበቀ ግንኙነት ነው። አንዳንድ ሰዎች በስራ ምክንያት፣ በአገልግሎት ምክንያት ከዚህ ቦታም ራቅ ብለው ቢሄዱ በፍጹም እንደራቁን አናስብም። ምክንያቱም የቀደመ ፍቅራችን እንዳለ ነው። ይህን ፍቅር ያገኘነው ግን በክርስቶስ የተነሳ ነው እንጂ ከዚህ በክርስቶስ ከሆነ ወንድማማችነት በባህላችን እንደምናውቀው የስጋ ወንድሞቻችን አሉ፣ እናቱ አባቶቻችን አሉ። ከዚህኛው ትስስር ይልቅ ይሄኛው በክርስቶስ በእግዚአብሔር መንፈስ አንድ ያደረገን ትስስር እጅግ በልጦ ደስታችን ደስታችን ነው፣ መከራችንን መከራችን አብረን ነው የምንካፈለው። የተለያየንበት ነገር የለም እና በጣም በጣም ደስ የሚለኝ ህይወት ነው እየኖርኩ ያለሁት። እንደ ማንኛውም ክርስቲያን ሰው ክርስቶስን ካገኘ በኋላ ዓለም ይመቸዋል ተብሎ አይታሰብም። በመሰረቱ በፍጹም ዓለም በተቃራኒው ጎራ ነው የሚቆመው። ግን ቢያንስ ከቤተ ክርስቲያን ከወጣንበት ጊዜ ጀምሮ የራሳችን ነገር እንኳን እንዲኖረን ብዙ ነው ጥረት ያደረግነው። የቤት ኪራይ እንኳን የሌላቸው ልጆችን የቤት ኪራይ እንዴት የሚያገኙበትን ሁኔታ ስናመቻች ነው የኖርነው። የራሳችንን ቤት በመስራት፣ በእንደዚህ አይነት የራሳችንን እድር በማቋቋም፣ እንደዚህ በማድረግ ምንም ነገር የሚጎልብን ነገር የለም በማለት እግዚአብሔር እየረዳን ፍቅራችን እየቀጠለ ብዙ አመታቶችን ከ25 ዓመት በላይ አብረን ቆይተናል። አንድ ቀንም ፍቅሩን አላጎደለብንም። በሱ በኩል ያጣነው ነገር ምንም ነገር የለም። በዓለም ያጣናቸው በርካታ ነገሮች ቢሆኑ እነሱ እንዳሉ ቢቀሩ ዛሬ እየተሰማን የበለጠ ደስታ የበለጠ ደስታ እግዚአብሔር እየጨመረልን ነው በህይወታችን ያለ ነው። በነገራችን ላይ በዚህ ህብረት ምእመናንና አገልጋይ የሚባል ነገር ሁለቱን እኔ ማወቅ አልችልም። እኔ የለም የምእመን እንዴት ነው እዛ በነበረው ቤተክርስቲያን የምናውቀው አንድ ነገር አለ። አገልግሎት የተሰጣቸው የተለዩ አባቶች ብቻ ይሆናል። ሌላው የእምነቱ ብቻ ተከታይ ተደርጎ ነው የሚታሰበው። እዚህ ህብረት ግን ሁሉም አገልጋይ ነው። እኔ እስከማውቀው ሁሉም ዘማሪ ነው፣ ሁሉም ሰባኪ ነው። በተራ ምንም የሚቀር ነገር ሁሉ የጸሎት ቡድን ነው። ሁሉም እግዚአብሔርን ያገለግላል። እያንዳንዱ እዚህ ህብረት ውስጥ እግዚአብሔርን የማያገለግል በተሰጠው ጸጋ ማንም ሰው የለም። እኔ በጣም የሚደንቀኝ ነገር ቢኖር ይሄ ነው። ትልልቅ ጉባኤዎች ውስጥ ሊገኝ የሚችለው ጸጋ በዚህ ህብረት ውስጥ አለ። ስለዚህ እኔ በጣም ደስተኛ ነኝ። እግዚአብሔርን የማመሰግንበት ትልቁ ነገር ቢኖር ይሄ ነው። ባለትዳር ነኝ። እንግዲህ አሁን 8 ልጆች አባት ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ግማሹ የልጅ ልጆችም አይቻለሁ። ምናልባት የልጅ ልጅ የማይበት ጊዜ ደግሞ ሩቅ ላይሆን ይችላል ብዬ አስባለሁ። ጌታን ተስፋ አደርጋለሁ። እኔ ዛሬም ጉልበታም ነኝ እንዳለ ካሌብ እውነቱን ለመናገር በእግዚአብሔር ፊት ነገም ተነገ ወዲያም አገለግላለሁ እግዚአብሔርን ብዬ ነው የማስበው በተሰጠኝ ጸጋ በማውቀው እውቀት መሰረት። ምክንያቱም እኔ ዓላማችንና ሀሳባችን ያለኝ እኔ መረዳት እኔ ያገኘሁትን እረፍት ወገኖቻችን እንዲያርፉ ነው። ይሄ ትልቅ ነገር ነው። ምክንያቱም እህቶቻችን፣ አባቶቻችን፣ ወንድሞቻችን በውጭ ያሉ በርካታ ሰዎች ስለሆኑ በእውነት በክርስቶስ የሚገኘውን ዘላለማዊ እረፍት ባለማወቅ ብዙ ዋጋ እየከፈሉ ያሉ እህቶችና ወንድሞች አሉ። እኛም ቀደም ብለን በነበረበት ጊዜ ብዙ ገዳማትን በመጎብኘት ጽድቅ የሚገኝ መስሎን፣ ድንጋይ ተሸክመን ቤተክርስቲያንን በመዞር ጽድቅ ይገኝ መስሎን ብዙ ዋጋ ስንከፍል ነበር የኖርነው። ግን የጽድቁ ባለቤት ክርስቶስ መሆኑ ገባን። እረፉ እኔም አምላክ እንደሆንኩ እወቁ የሚለው ቃል አሳረፈን። እግዚአብሔር የተመሰገነ ይሁን። እና በዚህ መልኩ እስካሁን አለን። ወደፊትም ደግሞ በዚሁ እንቀጥላለን።
ባሹ ዘለቀ እባላለሁኝ። ባለትዳርና የአንድ ሴትና አንድ ወንድ ልጆች አሉኝ። በዚህ ህብረት ውስጥ ያው ለረጅም ጊዜ ነው ያለሁት። ከ15 ከ16 ዓመት በላይ ይሆናል ብዬ አስባለሁ። ውጪ ያለውን ህይወት በመተው ወደዚህ በምቀላቀልበት ሰዓት ያው ከቤተሰብ ውጭ የምትሆንበት ሁኔታ አለ። ቤተሰብ ደግሞ ያንተን ሀሳብ የማይቀበልበት ሁኔታ አለ። ከዚያ አንጻር ግን እኔ በእግዚአብሔር ቤት በመሆኔ በጣም እድለኛ ነኝ። በዚህም ደግሞ ብዙ ነገሮችን ያገኘሁበት ሁኔታ ስለነበረ እግዚአብሔርን አመሰግናለሁኝ። ከዚህ ውጪ ያው በህብረት ውስጥ ብዙ ጊዜ ያው ብዙ ጊዜያትን ስናሳልፍ እንደተባለው በህብረት ውስጥ ሁላችንም በአንድ ሀሳብ በአንድ ዓላማ እግዚአብሔርን ለማገልገል በመሆኑ ያንን ሁልጊዜ ደስ ይለኛል። እና ሁላችንም ያው ቅድም ወንድሜም እንዳለው በዚህ ህብረት ውስጥ ሁሉም የየራሱን ኃላፊነት ይወጣል። እግዚአብሔርን ለማገልገል በተሰጠው ኃላፊነት ሁሉም የየራሱን አገልግሎት ኃላፊነት ይወጣል። እና ከዚህ አንጻር ሁላችንም ያው የራሳችንን አገልግሎት እያገለገልን እዚህ የደረስንበት ሁኔታ አለ። በአጠቃላይ ግን በህይወቴ እኔ ከዚህ ህብረት ያገኘሁት ወንድማማችነት በጣም ደስ የሚል ነው። ጠንከር ብለን አሁን በውጪ ብዙ አሉ፣ ወንድሞች አሉን፣ እህቶች አሉን በጌታ ያልሆኑ፣ እና እነዚያን የመድረስ ሁኔታ ከእያንዳንዳችን ይጠበቃል ብዬ አስባለሁ። ምክንያቱም የኛ ድነናል ብለን ቁጭ ማለት የለብንም። ብዙ ያልዳኑ አሉ። እነዚያ ወደኛ የሚሰበሰቡበትን ሁኔታ፣ ወደ እግዚአብሔር የሚሰበሰቡበትን ሁኔታ እያንዳንዳችን የየራሳችንን ኃላፊነት መወጣት መቻል አለብን።
እህቶች እድሉን ብትወስዱ ደስ ይለኛል።
የሽ በላይነህ እባላለሁ። የአምስቶች እናት ነኝ። ለገሰ ባለቤት ነኝ። እግዚአብሔር የተመሰገነ ይሁን። ጌታን አመሰግናለሁ። እኔ በጣም እግዚአብሔር ለእኔ የታደገኝ ለእኔ የደረሰልኝ ከፍ ያለ ነገር ነው። ጌታን ያገኘሁበት እንደኔ ያገኘ ሰው ያለ አይመስለኝም በራሴ። አዎ፣ ሰው በወደቀበት ሰው በተጣለበት መካከል ነው እኔና ጌታ የተገናኘ ነው። በንግግር አይደለም፣ በትምህርት አይደለም። እሱ ቀድሞኝ ተጓደኞቼ ጋር ተወንድሞቼ ጋር ተገናኝቶ ሲማር ልጆቼ ሲነግሩኝ ሰው ሲነግረኝ ለምን እንዴት ትከዳለህ? እንዴት ለምን በተለይ ቅድስት እግዚአብሔርን የኢየሱስ ማርያምን እንዴት ጥለህ ትሄዳለህ? እየጣላው ነበረ። እና እዛ መካከል ይህ ላይ ጥል ላይ እያለን ሰው ሞተ። ማርያም ቀብር ሄድኩኝ። እኔ ጌታ ሆይ የእውነተኛው አምላክ የእውነተኛው ጌታ ማን ነው? ማን እንዲሆንክ ተገለጥልኝ፣ በልቤ ንገረኝ። እኔ ምኑንም ላውቀው አልቻልኩም። የተማረ አንብቦ ይረዳል። እኔ በመስማት መረዳት አልቻልኩም። ስለዚህ አንተ ራስህ በልቤ አስረዳኝ አልኩና አለቀስኩኝ። ይህም ብዬ ሳለቅስ እንደ አጋጣሚ እዛ ዘላይ እኔ ዘላይ ነኝ። እንደገና እኒያ ሴት ሲሞቱ ማርያም ለቅሶ ሄድኩኝ። ለቅሶ ስሄድ የግድም ሰው ናቸው። እዚህ የሆነ የበለጠው ደሰኛ እናት ናቸው። ህዝቡ ብዙ ነው። ያ ሁሉ ህዝብ ይንጋጋል። ቤተክርስቲያኑ ጋር ሬሳውን አሳልመው ሬሳ ማውረጃ ጋር አውርደው ከበው ጥናጥን ምናምን ሲያደርጉ ታንጦኪያ የመጣ ዲሃ ሸቃይ ለሸቅል መጥቶ ይሞታል። መሬት ሰጥተውታል ለመቀበሪያ። ግን የሬሳ ልብስ አልብሰው ቆመው እንደዚህ ከበው እኒያን ሰው እንደዛ ሲያደርጉ አጠገባቸው እንዳይሆን እልፍ አርጉ ተብሎ እሱ ሬሳ ወደዛ እልፍ ተደረገ። ያን ጊዜ ፍንድት ልል ደረስኩኝ እኔ። ምን ነካሽ? ዘመድሽ ነው ወይ ጓደኛሽ ነው ወይ? ጎረቤቶች ዝም በሉ። በሰውነቱ ብቻ ማንም ይሁን ማን በሰውነቱ ብቻ አብሮ ተኔ ሰው ጋር እናት ናቸው። ይህም ወጣት ነው። ምን አለ ቢያዞሩ፣ ምን አለ አብረው ቢቆሙ። ቆመዋል እኮ ቁጭ አላሉም እኮ። ለምን ስል ሂጂ ሂጂ አሉና አስወጡ ጓደኞቼ። ለምን እኔ ቀይሮኛል ስናገርም ናር ብያለሁኝ። እግዚአብሔር እሱ ታላቅ ነው፣ ብዙ ያውቃል። በዛ መካከል እንዴ ለካ ይሄ ኦርቶዶክስ ማለት እንዲህ ነው እንዴ? ይህ መካከል ነው የሚጥለን። ነገ ጧት እኔ በሞት የትኛው ዘመዴ ይከበኛል? እኔንም እንዲህ ነው የሚያደርጉኝ። አልፈልጋቸውም። መጀመሪያ ባለቤቴ ተረጂ እኔን አከልክኝ ልከተል ወንድሞቼን ሲለኝ ተው ልጆቻችንን እድራችን ኦርቶዶክስ ነው። አንድ የራሳ ልጅ ትረዱኛላችሁ። አንድ የሬሳ ተራሳም ራሳ ተቀበረ አውጥተው አመጡት። የዙጤ ልጅ ሳይሆን አይቀርም። ተዙጤም መሪ እየተቀበረ አስወጡት። ያን ሬሳ ሰምቻለሁ። እንዲህ የኔማ ማን ተብሎ ይቀበለኛል? አትቀየርብኝ ብዬ ያስኩት። ሽማግሌ ሁሉ አፈሰስኩበት። አይቻልም አለ። ያን ቀን ሳይ ይቅር በለኝ አልኩት። ያን ቀን ሳይ ይቅር በለኝ ሄድክበት ቦታ እሄዳለሁኝ። እውነተኛው እሱ ነው አልኩ። የማይጥለው እሱ ነው። ይሄ ለካ እከሌ ጎረቤት የከሌ እንዲህ ነው አያዋጣም አልኩና ክብሩ ለሱ ይሁን፣ ምስጋና ለሱ ይሁን። እነዚህን የመሰለ ወንድሞች እነዚህን የመሰለ እህቶች ብታመም አስታመው ብድር ደግሰው የሚድሩ አይዞሽ የሚሉ ወንድሞች ውስጥ ደባለቀኝ። ተይ የበለጠ መክበር ምን አለ? ምንም የለ። ክብር ለሱ ይሁን፣ ምስጋና ለሱ ይሁን። አመሰግነዋለሁ። ክብሩ ለሱ ይሁን። በዚህ የተነሳ ተውኩ። የብርቱካን ባለቤት የሽዬ አፌን ያመኛል፣ ይሄ በሽታሽ እንዲተውሽ ልጠልይልሽ፣ ጌታን ተቀበይ። ይህንን ታልተቀበልሽ ቢሻልሽ ትከተይዋለሽ፣ ባይሻልሽ ትተይዋለሽ፣ ችግር የለውም ላስረዳሽ አለኝ። ተው አትንካ፣ ዝም በል እግዚአብሔር ያለለት ነው የሚሆነው አልኩት። ሆነ፣ ተፈጸመ። ተቀበልኩኝ። በወንድሞቼ መካከል ተቀበይ አሉኝ። እሺ ብዬ ተቀብዬ ጌታን ያገኘሁት በይህ ምክንያት ነው። እግዚአብሔርን ያገኘሁት በይህ ምክንያት ነው። ክብሩ ለሱ ይሁን። አመሰግናለሁ።
አሜን። በጣም ህይወት ህይወት የሚሸት በሰዎች ሀሳብ ውስጥ ግን የእግዚአብሔር አደራረግ ሌላ ነው። የእግዚአብሔር አሰራር ሌላ ነው። ስለዚህ የእግዚአብሔር ስም ብሩክ ይሁን።